ሰላም ሰላም፣ እንደምናላችሁ ክቡራትና ክቡራን፣ ስፖርታዊ መረጃዎቻችንን ይዘን ቀርበናል። በርከት ያሉ ጉዳዮችን እንመለከታለን። ሀበሻ ስፖርቶችንን subscribe እያደረጋችሁ አብራችሁ እንድትቆዩ እንጠይቃለን። ከምንመለከታቸው ጉዳዮች መካከል በሀገር ውስጥ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ትናንትና ኢትዮጵያ ቡና አሸንፏል። ከጨዋታው ጋር በተያያዘ የሚነሱ ነጥቦች አሉ። ከዛ ውጪ በሀገር ውስጥ አንድ የቀድሞ ታላቅ ክለብ ነው፣ ስመ ገናና ነው። በኢትዮጵያ እግር ኳስ ላይ ከነ ቅዱስ ጊዮርጊስ፣ መቻል ጋር ስሙ የሚጠቀስ ክለብ ነው። ወደ እግር ኳሱ በድጋሚ ብቅ ብሏል። ይህን ክለብ የተመለከተ ጉዳይም እናነሳለን። ሌሎችንም ጉዳዮች እየነገርናችሁ እንቆያለን። በውጭ ሀገራት ሮናልዶ ከግብ ጋር ወደ ኦልትራፎርድ ተመልሷል። እስካሁን በዩናይትድ ቤት እንግዲህ ዘንድሮ በኦልትራፎርድ ግብ አላስቆጠረም ነበረ። በግብ አስቆጣሪነት ዩሮፓ ሊግ ላይ ዩናይትድ አሸንፏል። ይህንን ጨዋታ በስፋት እንመለከተዋለን። ከዛ ውጭ አርሰናል ተሸንፏል። ሌሎችንም ጉዳዮች እየተመለከተን እንቆያለን። ከዩሮፓ ሊጉ ጋር በተያያዘ ሌሎችንም አጫጭር ጉዳዮች እየነገርናችሁ የምንቆይ ነው የሚሆነው። ከምንመለከታቸው ጉዳዮች መካከል የዝውውር መረጃዎችን እንዲሁም ደግሞ ከሰር አሌክስ ፈርጉሰን ጋር በተያያዘ ፖል ስኮልስ ጋር የነበራቸው አለመግባባት፣ በተለይ ፖል ስኮልስ አልገባም፣ ወደ ጨዋታ ላይ አልሳተፍም ማለቱን ተከትሎ የነበረውን ሂደት ተጫዋቹ ያስታውሳል። ከዛ በተጨማሪ ሰር አሌክስ ፈርጉሰን ደግሞ አንድ በፕሪሚየር ሊጉ ላይ በጣም የሚያስጨንቃቸው ወይም ደግሞ የማይወዱት ተጫዋች ማለት ይቻላል። ይህም በብቃቱ ምክንያት ነው። በጣም አስቸጋሪ ተጫዋች ነው። ለእሱ የተለየ ታክቲክ ይዘው ይቀርቡ እንደነበረ ተሰምቷል። ከዚህ በፊትም እንዲሁ አንዳንድ ተጫዋቾች ያነሱት ነበረ። የተጫዋች ማን ነው፣ የትኛው ጨዋታ ላይ በደንብ ያስቸግራቸው ነበር የሚለው ያልተጠበቀ ስም ሊሆን ይችላል። በርካቶች ከሚጠብቁት አንጻር ቲየሪ ሄንሪ ሊሆን ይችላል ብለው ያስቡ ነበር። ነገር ግን ከዛ ውጪ ሌላ ስም ተመልክተናል። ሌሎችንም ጉዳዮች እንነግራችኋለን። በቻላችሁት ሁሉ አብራችሁ እንድትቆዩ እንጠይቃለን። ወደ ቀዳሚው ጉዳያችን የምናልፈው ከምንመለከታቸው ጉዳዮች መካከል የቤትኪንግ የኢትዮጵያ ፕሪሚየር ሊግ ትናንትና የተደረጉ ጨዋታዎች ነበሩ። ኢትዮጵያ ቡና ከረፍት በፊት ባስቆጠራቸው ሁለት ግቦች አርባ ምንጭ ከተማን 2-0 አሸንፏል። ብሩክ በየነ አስቀድሞ የፍጹም ቅጣት ምት አምክኖ ነበረ። ከዛ በኋላ 26ኛው ደቂቃ ላይ ግን ግብ አስቆጥሯል። 45ኛው ደቂቃ ተጠናቆ 46ኛው ደቂቃ ላይ በተጨማሪ ደቂቃ ላይ ከረፍት በፊት አንተነህ ተፈራ ከሻኪሶ ከተማ ኢትዮጵያ ቡና ያስፈረመው ተጫዋች እንግዲህ ግብ አስቆጥሮ ጨዋታው 2-0 በሆነ ውጤት በኢትዮጵያ ቡና አሸናፊነት ተጠናቋል። አስቀድመው ሀዲያ ሆሳዕና ወላይታ ዲቻን ገጥሞ ነበረ። ሀዲያ 1-0 በሆነ ውጤት ወላይታ ዲቻን አሸንፏል። እንግዲህ በቤትኪንግ የኢትዮጵያ ፕሪሚየር ሊግ የአምስተኛ ሳምንት ውጤት መሰረት ሐዋሳ ከተማ በድሬዳዋ ጋር ያደረጉት ጨዋታ 2-2 ተለያይቷል። ኢትዮ ኤሌክትሪክ ከአዳማ ጋር በተመሳሳይ 2-2 የተጠናቀቀ ጨዋታ ነው። ወልቂጤ ከተማ ሲዳማ ቡናን ገጥሞ ነበር 1-0 በሆነ ውጤት። አሰልጣኝ ስዩም ከበደ የመጀመሪያ ጨዋታቸውን 1-0 በሆነ ውጤት አሸንፏል። ፋሲል ከነማ ቅዱስ ጊዮርጊስን 1-0 በተመሳሳይ ውጤት ያሸነፈበት መርሃ ግብር የሚጠቀስ ነው። ባህር ዳር ከተማ 2-0 ለገጣፎ ለገዳዲን አሸንፏል። እንዲሁም ደግሞ መቻል በኢትዮጵያ መድን 2-1 ተሸንፏል። ኢትዮጵያ መድን አራተኛ ተከታታይ ድሉን ያስመዘገበው በቅዱስ ጊዮርጊስ 7-1 ከተሸነፈ በኋላ የአሰልጣኝ ገብረመድህን ኃይሌ ቡድን በደንብ ተሻሽሎ ወደ ውጤት መምጣት ችሏል። ወላይታ ድቻ ትናንትና የተደረገውን ጨዋታ ውጤትም ጠቀስንላችሁ፣ 1-0 ተሸንፏል። ኢትዮጵያ ቡናም 2-0 ማሸነፍ ችሏል። የሊጉን የደረጃ ሰንጠረዥ ስንመለከት ቅዱስ ጊዮርጊስ 12 ነጥቦች አሉት። አምስት ጨዋታዎችን አድርጎ አንድ ተሸንፏል፣ አራቱን ማሸነፍ ችሏል። 11 ንጹህ ግቦች አሉት። ኢትዮጵያ መድን 12 ነጥቦች ላይ ደርሷል። ከቅዱስ ጊዮርጊስ ጋር እንግዲህ የመጀመሪያ ጨዋታው ላይ ሰባት ግቦችን በቅዱስ ጊዮርጊስ ቢያስተናግድም ከዛ በኋላ ተከታታይ ድሎችን አስመዝግቦ ኢትዮጵያ መድን በ12 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። ሀዲያ ሆሳዕና 10 ነጥቦች አሉት። ኢትዮጵያ ቡና በተመሳሳይ ከቅዱስ ጊዮርጊስ በሁለት ነጥቦች ዝቅ ብሎ እንዲሁም ከኢትዮጵያ መድንም በሁለት ነጥቦች ዝቅ ብሎ አራተኛ ደረጃ ላይ ተቀምጧል። ባህር ዳር 7 አለው። ከባህር ዳርም በቀጣይ ከፋሲል ከነማ ጋር አንድ ተስተካካይ መርሃ ግብር ይኖረዋል። እንግዲህ ከፋሲል ጋር የሚያደርገውን ጨዋታ ማሸነፍ የሚችል ከሆነ ባህር ዳር እንግዲህ ጨዋታውን ነጥቡን ከኢትዮጵያ ቡና ጋር ማስተካከል ይችላል። ፋሲል ሁለት ቀሪ መርሃ ግብሮች አሉት። እነዚህን ሁለት ቀሪ መርሃ ግብሮች ማሸነፍ የሚችል ከሆነ ከወላይታ ዲቻና እንዲሁም ደግሞ ከባህር ዳር ከተማ ጋር ነው ጨዋታውን የሚያደርገው። 12 ነጥቦች ላይ ተቀምጦ የሊጉ አናት ላይ እንግዲህ ከሌሎች ከመሪዎቹ ጋር መቀመጥ የሚችልበት እድል አለ። ወራጅ ቀጠና ላይ ሲዳማ ቡና፣ ለገጣፎ ለገዳዲና ወላይታ ድቻ ይገኛሉ። ወላይታ ድቻ አንድ ቀሪ ተስተካካይ መርሃ ግብር አለው። ነገር ግን እስካሁን ሁለት ነጥቦችን ብቻ ነው ማግኘት የቻለው። ሁለት ጨዋታዎችን አቻ ወጥቶ በሁለት ጨዋታዎች ላይ ሽንፈትን አስተናግዷል። እንግዲህ በጣም እየተቸገረ እንዳለ ማንሳት ይቻላል። ከዛ ውጪ በእነዚህ ጉዳዮች ላይ ለምሳሌ በኮከብ ግብ አስቆጣሪነት ደረጃ ኢስማኤል ኦሮዋጎሮ ከቅዱስ ጊዮርጊስ በ8 ግቦች እየመራ ይገኛል። ጌታነህ ከበደ ከወልቂጤ ከተማ፣ ተመስገን ደረስ ከአርባ ምንጭ ከተማ፣ ሙጂብ ቃሲም፣ ዳዋ ሆቴሳ፣ አብነት ደምሴ 3 3 ግቦች ያሏቸው ሌሎች ተጫዋቾች ናቸው። እንግዲህ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ፋሲል ከባህር ዳር ከተማ የሚያደርጉት ጨዋታ ቅዳሜ ይደረጋል። ፋሲልና ባህር ዳር 10 ሰዓት ላይ በባህር ዳር የመጨረሻ የሊጉ ውድድር ይደረጋል። ከዛ በኋላ ወደ ሌሎች ስቴዲየሞች ጉዞን ያደርጋል። የቤትኪንግ የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች በሌሎች ስቴዲየሞች መደረጋቸውን ይቀጥላሉ። ከዛ ውጪ ሌሎች ጉዳዮችን እናነሳለን ብለናል። አንድ የቀድሞ ክለብ አለ፣ እንግዲህ አየር ኃይል ተብሎ ይጠራል። በቀድሞ መጠሪያው እንግዲህ ዳግም ወደ ኢትዮጵያ እግር ኳስ ብቅ ብሏል። በከፍተኛ ሊጉ ላይ በሚቀጥለው ሲጀመር የከፍተኛ ሊጉ ህዳር 3 ላይ እንደሚጀመር ሲነገር ነበር። ነገር ግን ክለቦች የዝግጅት ጊዜ ያጥረናል፣ በደንብ እንዘጋጅ ብለው ለኢትዮጵያ እግር ኳስ ፌዴሬሽን ጥያቄያቸውን አቅርበው እንግዲህ ህዳር 10 ቀን እጣ ማውጣት ስነስርዓት አለ። ከዛ በኋላ ህዳር 17 ቀን ደግሞ የከፍተኛ ሊግ ውድድር ይጀምራል። በዚህ ውድድር ላይ አየር ኃይል ወደ ኢትዮጵያ እግር ኳስ በድጋሚ ብቅ ብሏል። ከዚህ በፊት እንግዲህ አንድ አነጋጋሪ ጉዳይ ነበረ። መከላከያ ቢ ቡድን ብሎ በአዲስ አበባ የዲቪዚዮን ውድድሮች ላይ ጀምሮ ከዛ በኋላ እስከ ከፍተኛ ሊግ ድረስ መድረስ ችሎ ነበረ። ይህ ደግሞ በአንድ ክለብ ስር ያለ ሁለተኛ ተወዳዳሪ ቡድን ይሆን ነበረ። መከላከያ ቢ ተብሎ ነበረ ይህ ቡድን የሚወዳደረው። ነገር ግን አሁን ስያሜ ለውጥ አድርጓል። በኢትዮጵያ እግር ኳስ ፌዴሬሽን ጋር ከዚህ በፊት ስምምነት ላይ ደርሰው ነበረ። መከላከያ ቢ በመከላከያ ስር የነበረ ነው። ነገር ግን አየር ኃይል በቀድሞ ስሙ ንብ ወደ ኢትዮጵያ እግር ኳስ ሁለተኛው የሊግ እርከን ወደ ከፍተኛ ሊጉ መጥቷል። ከዚህ በፊት ሲያነጋግር የነበረው ጉዳይ ምናልባት ለምሳሌ መከላከያ ከሊጉ ቢወርድ፣ ከዛ በተጨማሪ መከላከያ ቢ ደግሞ በዛው በከፍተኛ ሊጉ ላይ ነው የሚሆነው። ስለዚህ ሁለቱም የአንድ ክለብ ቡድን የአንድ ውድድር ላይ አንድ ውድድር ላይ በከፍተኛ ሊጉ ላይ ይገናኙ ነበር። ያ ደግሞ ትክክል አይመጣም። በሕግ ላይ በሕጉ መሰረት የሚቃረን ነገር የለም። ነገር ግን በቀጣይ የኢትዮጵያ እግር ኳስ ፌዴሬሽን እንደዚህ አይነት ነገሮችን የሚከለክል ሕግ እናወጣለን ብሎ ነበር። ነገር ግን በሁለቱ ክለቦች መካከል የነበሩ በክለቡና በኢትዮጵያ እግር ኳስ ፌዴሬሽን መካከል የነበሩ መስማማቶች ነበር። እንደዚህ አይነት አጋጣሚ ቢፈጠር እንግዲህ አንደኛውን ቡድን ለማፍረስ ሁለቱም ተስማምተው ነበረ። ምናልባት መከላከያ ቢ ባለፈው የውድድር ዘመን ላይም ወደ ፕሪሚየር ሊጉ ቢያድግ ኖሮ ከከፍተኛ ሊጉ ሌላ አወዛጋቢ አነጋጋሪ ክስተት ሊሆን ይችላል። መከላከያና መከላከያ ቢ በፕሪሚየር ሊጉ ላይ ሊጫወቱ የሚችሉበት እድል የለም ነበር። ነገር ግን አሁን ወደ አየር ኃይል የቀድሞ መጠሪያው ደግሞ ንብ በከፍተኛ ሊጉ ላይ ውድድሩን ያደርጋል። ከፍተኛ ሊጉን በተመለከተ አንድ ጉዳይ ላንሳና እናጠናቅቃለን። ወደ ሌሎች ጉዳዮቻችን እናልፋለን። በከፍተኛ ሊጉ ላይ እየተጠበቀ ያለ ጉዳይ አለ። ከፊፋ ጋር በመስማማት የኢትዮጵያ እግር ኳስ ፌዴሬሽን አንድ የወሰነው ውሳኔ አለ። ይህም ስርጭቶች እንዲከናወኑ ነው። የቤቲንግ የኢትዮጵያ ፕሪሚየር ሊግ በቀጥታ ስርጭት በዲኤስቲቪ ላይ ይተላለፋል። የከፍተኛ ሊግ ውድድሩ ደግሞ እንግዲህ በፊፋ በኩል የቀጥታ ስርጭት እንዲያገኝ ስምምነት ላይ ተደርሷል ተብሏል። ይህ የሊጉን የከፍተኛ ሊጉን እድገት የሚጨምር፣ ለፕሪሚየር ሊጉም ትልቅ አስተዋጽኦ የሚያደርግ፣ ተጫዋቾችም ክለቦችም የበለጠ በየጨዋታው ራሳቸውን የበለጠ እያዘጋጁ እየተመለከቱ እንዲመጡ ያስችላቸዋል። በቀጣይም የሚጠበቅ ጉዳይ ነው። ወደ ውጭ ሀገራት ጉዳዮቻችን አልፈናል። ፒኤስቪ ትናንትና አርሰናልን በምድብ አንድ የአውሮፓ ሊግ ጨዋታ ላይ ገጥሞ ነበረ። 2-0 በሆነ ውጤት ማሸነፍ ችሏል። ከረፍት በኋላ የተቆጠሩ ሁለት ግቦች ነበሩ። በአርሰናል በኩል በጣም ደካማ እንቅስቃሴ የታየበት ነበረ። ማንቸስተር ዩናይትድን ስንመለከት ማሸነፍ ችሏል። ዩናይትድ በኦልድትራፎርድ ኤፍሲ ሸሪፍን ገጥሞ ነበረ። የክለብ ከዚህ በፊት ስለዚህ ክለብ አንዳንድ መረጃዎችን አንስተናል። በቀድሞ የኬጂቢ ሰላይ የተቋቋመ፣ ከዛ በተጨማሪ የክለቡ እያንዳንዱ እንቅስቃሴ የማይታወቅበት ነው። ከራሽያ ጋር በጣም ጥብቅ ግንኙነት እንዳለው የሚነገርለት ክለብ ነው። እንደ ሀገሪቷም እንደ አጠቃላይ እንግዲህ የሸሪፍ ክለብን በተመለከተ አንዳንድ መረጃዎችን ከዚህ በፊት አንስተን ነበረ። ክለቡ Black market ላይ የሚሰሩ ስራዎችን እየሰራ ክለቡን በደንብ ይደግፋል። ከዛ በተጨማሪ ተጫዋቾችን ወደ ክለቡ ያመጣና ከ1 ዓመት ከ2 ዓመት በላይ አያቆያቸውም። ወደ ተለያዩ ክለቦች በከፍተኛ ገንዘብ ይሸጣል። የአንድ የክለቡ እንደ አንድ የቢዝነስ አማራጭ ነው ተብሎ ሲነገር ነበር። ማንቸስተር ዩናይትድ እንግዲህ ዳሎት እንዲሁም ደግሞ ራሽፈርድ እና ክርስቲያኖ ሮናልዶ ባስቆጠሯቸው ሶስት ግቦች 3-0 በሆነ ውጤት ማሸነፍ ችሏል። በኦልድትራፎርድ እንግዲህ CR7 የመጀመሪያ ግቡን በዘንድሮ የውድድር ዘመን ላይ ማስቆጠር ችሏል። በሙሉ በጨዋታው ላይ ጥሩ እንቅስቃሴ ማድረግ ችሏል። ዳሎት ጆዜ ሞሪኒዮ ስር ከዚህ በፊት ጆዜ በሱ እድሜ ካሉት fullback ኦች መካከል የዓለማችን ምርጡ ነው ብለው ሲያወድሱት ነበረ። አሁን የተጫዋች የፖርቹጋላዊ ተጫዋች በደንብ ራሱን በዩናይትድ ቤት እያሳየ ይገኛል። ከትናንትና ጨዋታዎች ጋር በተያያዘ በዩናይትድ ቤት የሚነሱ ጉዳዮች አሉ፣ እንመለስባቸዋለን። ሄልሲንኪን የገጠመው ሮማ 2-1 በሆነ ውጤት ማሸነፍ ችሏል። እንግዲህ ምድቡን በተመለከተም አብርሃምና ኦስኮኔ በራሱ ግብ ላይ ነው ያስቆጥረው። ታሚ አብርሃም የ41ኛው ደቂቃ ላይ ቀዳሚ አድርጓቸው ነበረ። ነገር ግን ከእረፍት በኋላ ሮማ ግብ አስተናግዶ ነበረ። 62ኛው ደቂቃ ላይ ደግሞ የሄልሲንኪ ተከላካይ ራሱ ላይ ግብ አስቆጥሮ ጨዋታው በዛው 2-1 በሆነ ውጤት ተጠናቋል። የጆዜው ቡድን ወደ ቀጣዩ ዙር ለማለፍ ምድቡ ላይ እንግዲህ ሪያል ቤቲስ ሉዶጎሬትስ ራዝግራድን ገጥሞ 1-0 አሸንፎ ነበረ። የምድቡ ጨዋታዎችን የተመለከቱ ውጤቶችን እናነሳለን። አሁንም ሮማ ከምድቡ ማለፍ አልቻለም። በቀጣይ ሉዶጎሬትስ ራዝግራድን የሚገጥምበት ጨዋታ ይጠበቃል። ሁለቱም 7 7 ነጥቦች አሏቸው። ወደ ቀጣዩ ዙር ለማለፍ ሮማ በሜዳው በሮም ኦሎምፒክ ስቴዲየም ማሸነፍ ይጠበቅበታል። ማንቸስተር ዩናይትድን አርሰናልን በተመለከተ ምድባቸውን ስንመለከት አርሰናል አሁንም በ12 ነጥቦች እየመራ ይገኛል። ትናንትና አቻ ቢወጣ ኖሮ ከምድቡ በቀዳሚነት ማለፍ የሚችልበት እድል ነበረው። ነገር ግን ይህንን ሳያሳካ ቀርቷል። ከዛ ውጪ ከአርሰናል ጋር በተያያዘ የምድቡን ጨዋታ በቀዳሚነት ለማሸነፍ ለማለፍ የመጨረሻ ጨዋታውን ማሸነፍና ፒኤስቪም እንዲሁ የሚያሸንፍ ከሆነ ማለት ነው፣ ፒኤስቪ አቻ የሚወጣ ከሆነ አርሰናል በቀጥታ ቢሸነፍም በአንደኝነት ማለፉን ያረጋግጣል። አንደኛ ሆኖ ማለፍ ጥቅማ ጥቅሞች አሉት አሁን በኤሮፓ ሊጉ ላይ፣ ምክንያቱም ሁለተኛ የሚሆኑት ቡድኖች በቀጥታ የሚሳተፉት የሚጫወቱት ከቻምፒየንስ ሊግ ከመጡ ቡድኖች ጋር በጥሎ ማለፍ ጨዋታቸውን ያደርጋሉ። ያንን ላለማድረግ እንግዲህ የሚደረግ ትንቅንቅ ነው። ከዩናይትድ ጋር በተያያዘ ሪያል ሶሴዳድን የመጨረሻ ጨዋታው ላይ ይገጥማል። 15 ነጥቦች አሉት ሶሴዳድ፣ ሁሉንም ጨዋታዎች ማሸነፍ ችሏል። ማንቸስተር ዩናይትድ በሪያል ሶሴዳድ የተሸነፈበት ጨዋታ ይጠቀሳል። የመጀመሪያው የዩሮፓ ሊግ ጨዋታ ነው። የኤሪክ ቴንሃግ የአውሮፓ መድረክ የመጀመሪያ ጨዋታቸው ነበረ። የመጨረሻ ጨዋታቸውን ሁለቱ ቡድኖች እርስ በርስ ያደርጋሉ። 15 እና 12 ነጥቦች አሏቸው። እንግዲህ እነዚህን ይመስላሉ በኤሮፓ ሊጉ ላይ ትናንትና የተደረጉ ጨዋታዎች ከሞላ ጎደል። ከዩናይትድ ጋር በተያያዘ ግን የሚነሱ በርከት ያሉ ነጥቦች አሉ። እነሱን እያነሳን እንቀጥላለን። በኦልድትራፎርድ ትናንትና ገና ጨዋታው መግቢያ ላይ ሮናልዶ ስሙ ሲጠራ አሰላለፍ የተጫዋቾች ወደ ሜዳ በቋሚ 11 ተጫዋቾች የመጀመሪያ አሰላለፍ ውስጥ የሚገቡ ተጫዋቾች ስም ሲጠራ፣ የሮናልዶ ስም ሲጠራ ጥቂት ደጋፊዎች እንግዲህ ጩኸት አሰምተው ነበረ። ይህ ደግሞ መነጋገሪያ ሆኖ ብዙ ሲያስብል ነበረ ከዩናይትድ የትናንትና ጨዋታ ጋር በተያያዘ። ከዛ በኋላ ግን ሮናልዶ ግብ ሲያስቆጥር ምንም አይነት ተቃውሞ ያልተሰማበት፣ በርካታ የዩናይትድ ደጋፊዎች ደስታቸውን የገለጹበትና ለሱም ለተጫዋቹም ያላቸውን አድናቆት የገለጹበት አጋጣሚን ተመልክተናል በኦልድትራፎርድ። ከዛ ውጪ አርጀንቲናዊው በጣም ተስፈኛ ተጫዋች ነው። የሮናልዶ አድናቂ እንደሆነ ያነሳል። እሱም ቢሆን አሊያንድሮ ጋርናቾ በስፔን የተወለደ፣ በማድሪድ፣ በእናቱ አርጀንቲናዊ ስለሆነች ግን ለአርጀንቲና ብሔራዊ ቡድን ይጫወታል። የታዳጊ ተጫዋች ትናንትና አስደናቂ ብቃቱን አሳይቷል። እንግዲህ half ሮናልዶ፣ half ትልቁ ሮናልዶን ማለት ነው፣ ብራዚላዊ ሮናልዶ፣ half ደግሞ የ CR7ን የመሰለ ተጫዋች ነው ይሉታል። የአጥቂ instinct ያለው በጣም ጥሩ ተጫዋች ነው። ለቀጣይ የዩናይትድ ኮከብ ሆኖ ሊቀጥል የሚችልበት እድል እንዳለ ተነግሯል። እንግዲህ በደንብ እሱንም ተመልክተናል። እድሎች እያገኘ ይገኛል። ትናንትናም በሸሪፍ ጨዋታ ላይ በጣም ድንቅ ብቃቱን ያሳየበትን አጋጣሚ ተመልክተናል። አንቶኒ ጋር በተያያዘ እንግዲህ ትናንትና እረፍት ሰዓት ላይ ተቀይሮ ወጥቷል። እነ ፖል ስኮልስ፣ ሃርግሬቭስ በጣም ተችተውታል። ሌሎችም ተንታኞች በጣም ሲተቹት ተመልክተናል። ምክንያቱም አንድ አጋጣሚ ላይ እንግዲህ የመስመር ላይ ኤሪክ ቴንሃግም በዚህ ጉዳይ ላይ የሰጡት አስተያየት አለ። እሱንም እናነሳለን። መስመር ላይ ኳሷን ይዞ ተሽከርክሮ ነበር trick ሲሰራ። ከዚህ በፊት በአያክስም ይህን ነገር በተደጋጋሚ ያደርገዋል። ኳሷን በግራ እግሩ ይዞ ይሽከረከራል። ሁለት ጊዜ ይሽከረከራል ተጫዋቹ ቆሞ በሚያይበት ሰዓት ላይ ነው። ከዛ በኋላ ፖል ስኮልስ በጣም ተራ ነገር ነው፣ በጣም የሰራው ነገር ጥቅም የሌለው ነገር ነው ሲሉም ተችተውታል። ከዚህ በፊት በአርሰናል ጨዋታ ላይም ተመሳሳይ እነ ጋሪ ኔቪል ይህንን ነገር ሲተቹት ነበረ። ጥቅም ያለው trick ነው መስራት ያለበት በሚል ያነሳሉ። ኤሪክ ቴን ሃግ ከጨዋታው መጠናቀቅ በኋላ እረፍት ላይ ለምን እንዳስወጡት እንግዲህ ሲነገር ነበረ፣ ሲጠየቁም ነበረ። በእርግጥ እሱ ይህንን trick በሚሰራ ጊዜ በጣም በመበሳጨት ጭንቅላታቸውን ሲነቀንቁ በጨዋታው ላይ ተመልክተናል። ደስተኛ አልነበሩም። ነገር ግን አንቶኒ ይህንን trick ጥቅም ባለው መልኩ የሚያደርገው ከሆነ ችግር የለውም። ነገር ግን ያንን ጥቅም በሌለው መልኩ trick ኡን ለመስራት ብቻ የሚያደርገው ከሆነ በቀጣይ እንግዲህ እናስተካክለዋለን፣ ትምህርት እንዲወስድ እናደርገዋለን ብሏል። ነገር ግን ፍጹም ደስተኛ እንዳልነበሩ ያሳያል። ረፍት ሰዓትም ቀይረው አስወጥተውታል። ከዚህ በፊት ያነሳነው ጉዳይ አለ። ለምሳሌ በኦልድትራፎርድ ቆይተው ሮናልዶ ሲመጣ በጣም trick ኦችን ያበዛ ነበረ። ከዛ በኋላ በትልቅ ጨዋታዎች ላይ ግብ አያስቆጥርም። የሮናልዶ እንደ አንድ ትልቅ ችግር የሚነሳበት ነበር። ከዛ በኋላ ሰር አሌክስ ፈርጉሰን በአንድ የቼልሲ ጨዋታ አጋጣሚ ላይ በጣም ተችተውት ነበረ። እኛ ካንተ የምንጠብቀው trick አይደለም፣ ግብ አስቆጥር፣ ራስህንም በትልቅ ደረጃ ማስቀመጥ አለብህ ብለው ተችተውት ነበረ በመልበሻ ቤት። ከዛ በኋላ ሌላ ሮናልዶን ተመልክተናል። ምናልባትም አንቶኒ ከዚህ የተሻለ ነገሮችን ማድረግ እንዳለበት ኤሪክ ቴን ሃግም እምነት እንዳላቸው እየተነገረ ይገኛል። በቀጣይም ምናልባት ከተጫዋቹ ጋር ቁጭ ብለው ሊነጋገሩበት የሚችለው ጉዳይ ሊሆን ይችላል ተብሏል። ይህም አንደኛው ጉዳይ ነው። ከሃሪ ማጓየር ጋር በተያያዘ አሁንም በዩናይትድ ቤት እድሎች እንዳሉት አንዳንድ ተጫዋቾች፣ የቀድሞ ተጫዋቾች የአስተያየታቸውን እየሰጡ ይገኛሉ። ራፋኤል ቫራን ተጎድቷል። ስለዚህ ሃሪ ማጓየር በእንግሊዝ ብሔራዊ ቡድን ቦታውን ለማግኘት በደንብ እድሉ መጠቀም አለበት፣ ከዚህ ጀምሮ ሊሰራ ይገባል ብለው ሀሳባቸውን እየሰጡ ይገኛሉ። እነ ፖል ስኮልስ፣ ኦወን ሃርግሬቭስ የቀድሞ የዩናይትድ ተጫዋቾች፣ ደጋፊዎች ከሱ ጎን ሊቆሙ ይገባል። እንግዲህ ጣታቸውን ወደ እሱ መጠቆም ሳይሆን እሱ ሊደግፉት ይገባል ብለዋል። ከዚህ በፊት እንግዲህ ከእሱ ጋር ተነጋግሬያለሁ የሚለው ደግሞ የዩናይትድ የመስመር ተከላካይ የነበረው ፈረንሳዩ ፓትሪስ ኤቭራ ነው። ኤቭራ እንደሚለው ከሆነ ከእሱ ጋር ተነጋግረን እናውቃለን። አሁን አጋጣሚ ነው፣ ያለበለዚያ እዚህ አጋጣሚ ላይ ራሱን ማሳየት ወደ ቀድሞ ብቃቱ መመለስ የማይችል ከሆነ ከዩናይትድ መልቀቅ ይኖርበታል፣ ወደ ሌሎች ክለቦች መልቀቅ ይኖርበታል። ነገር ግን እንደዚህ ተስፋ የሚቆርጥና ያንን ደግሞ የሚከብደው ተጫዋች እንዳልሆነ አውቃለሁ ሲል ድጋፉን ገልጾለታል ለሃሪ ማጓየር። ሃሪ ማጓየር ግን በአምበልነት ባይቆይ ለሱም የተሻለ ይመስላል። አምበልነት armband ኡን ደጋፊዎች እሱ ላይ ሲያዩ የበለጠ እንግዲህ ወደ ብስጭት ይሄዳሉ። ስለዚህ ያንን ባያደርጉ የበለጠ ይመረጣል ብሏል። ከፖል ስኮልስ ጋር በተያያዘ ሰር አሌክስ ፈርጉሰን ያነሳውን ጉዳይ እናንሳና ወደ ሌሎች መረጃዎቻችን እናልፋለን። በአንድ ወቅት ላይ ከአርሰናል ጋር መጫወት አልፈልግም ብዬ ወይም አልጫወትም ብዬ ቀርቼ ነበረ። ቅጣትም ጠብቆ ነበረ። በወቅቱ ቅዳሜ ዕለት የተጫወትነው ከሊቨርፑል ጋር ነበር። ከዛ ቀጣይ ጨዋታ ደግሞ ከአርሰናል ጋር ስንጫወት እኔ ማረፍ ነበረብኝ። ያንን ደግሞ ሰር አሌክስ ፈርጉሰን አልፈለጉትም፣ እንድጫወት አደረጉ። ከዛ በኋላ ተከታታይ ጨዋታዎች ላይ አልተሰለፍኩም ነበር። በወቅቱ ደስተኛ አልነበርኩም። ነገር ግን ያንን በማድረጌ ይጸጽተኛል። ነገር ግን የሰር አሌክስ ፈርጉሰንን ምክንያት አንስቶ ከኤሪክ ቴን ሃግ ጋር በተያያዘ ግን የሮናልዶ ነገር ትክክል ሊሆን ይችላል። በ2 ደቂቃዎች ሲቀሩ የምታስገባው ትልቅ ተጫዋችን አይደለም፣ ወጣት ተጫዋች፣ ታዳጊ ተጫዋች እድሎችን የሚያገኝበት ነው። ለሮናልዶ 2 ደቂቃዎችን ሲቀር ማስገባት እንግዲህ አለማክበር ላይሆን ይችላል። ነገር ግን የአሰልጣኙ ውሳኔ ነው ማንን በፈለገውበት ሰዓት ማስገባት ላይ። ነገር ግን ለሮናልዶንም እንረዳዋለን፣ ለሱ መረዳት ይኖርብናል ያንን ውሳኔ ማስተላለፉን ሲልም ለቀድሞ የቡድን አጋሩ ድጋፉን ገልጾለታል። ሮናልዶ በቀጣይ በቋሚነት የፕሪሚየር ሊግ ጨዋታዎች ላይ ይሰለፋሉ የሚለው የሚጠበቅ ጉዳይ ነው። ትናንትና ግብ ማስቆጠር ችሏል በኦልድትራፎርድ። እንግዲህ ሌሎች ጨዋታዎችም ላይ የሚጠበቅ ጉዳይ ነው። የውድድር ዓመቱ የዓለም ዋንጫም እየተቃረበ ይገኛል። በጥር ዝውውር መስኮት ሊለቅ የሚችልበት እድል እንዳለ እየተነገረ ይገኛል። ከዛ ውጭ ግን ሌሎችንም ነጥቦች በቀጣይ እያነሳ እንገኛለን። ከአርሰናል ጋር በተያያዘ ብዙ እየተባሉ ያሉ ጉዳዮች አሉ። ሚኬል አርቴታ የ squad እንግዲህ depth ኡ በጣም ጠባብ ነው፣ የበለጠ ቡድኑን በጥር ሊያስተካክል ይገባል እየተባለ ይገኛል። ያንንም ትናንትና ተመልክተናል። ዊሊያም ሳሊባ፣ ሮብ ሆልዲንግ በተከላካይ ስፍራ ላይ በጣም ደካማ ነበሩ። በነጋክፖ እንዲሁም ደግሞ ዣቪ ሲሞን የቀድሞ የባርሴሎና ተጫዋች፣ በባርሰሎና በጣም ትልቅ ተስፋ የተጣለበት፣ ከዛ በኋላ ወደ ፒኤስጂ ሄዶ በፒኤስጂም ጥሩ እንቅስቃሴ ካደረገ በኋላ በውሰት በፒኤስቪ ይገኛል። የተጫዋች እንግዲህ በጣም ጥሩ ሲንቀሳቀስ ነበረ። ግብ አስቆጥሮም በ VAR ተሽሮበታል አነጋጋሪ በሆነ መልኩ። ነገር ግን እነዚህ ተጫዋቾችን የአርሰናል ተከላካዮች መቆጣጠር አልቻሉም። ከዛ ውጪ በጣም ደካማ ቡድን ነበረ በአርሰናል በኩል የተመለከትነው። ይህንን ቡድኑ ሊያስተካክል ይገባል በሚል የቀድሞ የአርሰናል ተጫዋቾች ተንታኞች ሀሳቦቻቸውን እያቀረቡ ይገኛሉ። ሚካኤል አርቴታም በጣም ደካማ ነበርን፣ ልናስተካክለው ይገባል ሲልም አስተያየቱን ሰጥቷል። ወደ ሌሎች ጉዳዮቻችን እንለፍ። ፓብሎ ማሪን መመልከት የግድ ይለናል። ሚላን አቅራቢያ ላይ ትናንትና ጉዳት ደርሶበታል። አንድ መደብር ውስጥ።
እንግዲህ ገብቶ እቃ በሚገዛበት ጊዜ ሌላ አንድ 40 ዓመቱ የሚጠጋ ሰው ወደ መደብሩ ገብቶ ከመደብሩ ላይ ቢላዎች ነበሩ። አንድ ቢላ አንስቶ ያገኛቸውን ሰዎች እንግዲህ ጉዳት ሲያደርስ ነበረ። ከነዚህ ሰዎች መካከል ወደ ስድስት ያክል ሰዎች ጉዳት ደርሶባቸዋል። በዚህ ምክንያት በሚላን አቅራቢያ በደረሰው ጉዳት የቀድሞ አርሰናል ተከላካይ በውሰት ወደ ሞንዛ አቅንቶ እየተጫወተ ይገኛል። ፓብሎ ማሪ ጉዳት ደርሶበታል። አባቱ በጣም አልተጎዳም፣ ነገር ግን አጋጣሚው በጣም አስደንጋጭ ነበር ሲሉ አንድ ለስፔን ሬዲዮ የሰጡት አስተያየትን ተመልክቻለሁ። ነገር ግን ተጫዋቹ ወደ ሆስፒታል ወዲያው ተወስዷል። ነገር ግን ያን ያክል ከፍተኛ የሚባል ጉዳት አልደረሰበትም ተብሏል። ይህም ብዙ መነጋገሪያነቱ እንደቀጠለ ይገኛል። ከፓብሎ ማሪ ጋር በተያያዘ በቀጣይም እንግዲህ በቶሎ ከዚሁ ከጉዳቱ አገግሞ በትልቅ አጋጣሚዎች ላይ ልንመለከተው የምንችልበት እድል አለ። ወደ ጨዋታ ተመልሶ ከበርመዝ ጋር በተያያዘ የኬኒ ዌስትን ዘፈን በጣም Power የሚል ዘፈን አለው። ገና በቪታሊቲ ስቴዲየም መግቢያ ደጋፊዎች ባሉበት እንዲሁም ጨዋታው ከመጀመሩ በፊት የኬኒ ዌስት ዘፈን ይከፈት ነበር። ከዚህ በኋላ በበርመዝ ሜዳ በቪታሊቲ ስቴዲየም ይህንን ድምፅ አትሰሙም፣ ይህንን ዘፈን አትሰሙም ተብሏል። ምክንያቱም ደግሞ ኬኒ ዌስት በጣም ከፍተኛ ጫናዎች እየደረሱበት ይገኛሉ። Antisemitic የሆነ ከአይሁዳውያን ጋር በተያያዘ የሰጠው አስተያየት በጣም በበርካቶች ዘንድ አወዛጋቢ ሆኗል። በተለይ ደግሞ የ antisemitic የሆነ አስተያየቱን ሰጥቷል፣ አይሁዳውያንን በነገር ሸንቆጥ የሚያደርግ። በዚህ ምክንያት እንግዲህ በአንድ interview ላይ በሰጠው አስተያየት ምክንያት ከፍተኛ ተቃውሞ እየገጠመው ይገኛል። በጣም ትልልቅ ተቋማት ከእሱ ጋር ለመስራት የነበራቸውን ውሎች አቋርጠዋል። እንዲሁም ደግሞ ለምሳሌ ኬን ዌስት ከ1.2 ቢሊዮን ፓውንድ በላይ ሊከስር ይችላል በዚሁ ምክንያት ተብሎ በስፋት እየተነገረ ይገኛል። በርመዝም ጭምር በእግር ኳሱ ላይ የእሱን ዘፈኖች አይከፍቱም። ጨዋታው ከመጀመሩ በፊት Power የሚለው ዘፈኑ ተከፍቶ የሊጉ ውድድር ሌሎችም የበርመዝ የሚያደርጋቸው ጨዋታዎች ይጀመሩ ነበር። ነገር ግን ከዚህ በኋላ በዚህ መልኩ የበርመዝ ጨዋታዎች አይቀጥሉም በሚል የተሰሙ ጉዳዮች አሉ። እነዚህን ጉዳዮች በቀጣይም የምንመለከታቸው ነው የሚሆነው። ከዛ ውጪ ሌሎች መረጃዎችን እየተመለከተን እንቆይ። ኑኔዝን ማንሳት የግድ ይለናል። ዳርዊን ኑኔዝ በሊቨርፑል ቤት ራሱን መልሶ እያገኘ ይመስላል። በደንብ እየተሻሻለ ይገኛል። ነገር ግን እነ አንድሬ ሮበርትሰን እንደሚሉት ከሆነ እሱን እነ ኤርሊንግ ብራውት ሃላንድ ጋር ማነጻጸር በጣም ከባድ ነው። ሁለቱም ያሉበት መንገድ እየተለያየ ነው ሲሉ ያነሳሉ። ነገር ግን ከዛ ውጪ ሌሎች የሚነሱ ጉዳዮች አሉ። ለምሳሌ የክሪስታል ፓላሱ ጨዋታ ላይ ጆአኪም አንደርሰን በጣም ተጫዋቹን dominate አድርጎት ነበረ። በመጣበት አጋጣሚ፣ ወደ ተከላካዩ በቀረበበት አጋጣሚ ይጎነትለዋል፣ ይናገረዋል፣ ይገፈትረዋል። ከዛ በተጨማሪ ደግሞ ተጫዋቹ ስሜታዊ ሲሆን ፊቱን ሳይ ጀርባውን ሰጥቶት ዝም ብሎ ይሄድ ነበር። ያ ደግሞ ዳርዊን ኑኔዝ ስሜቱን መቆጣጠር አልቻለም ነበር። ከጨዋታው በኋላ የወጡ footage ኦችን ስንመለከት ነበር። በጣም በጭንቅላት በልጦት ነበር ማለት ይቻላል ኑኔዝን። ከዛ በኋላ የጨዋታው አጋጣሚ ላይ ከተጎነታተሉ በኋላ ጭንቅላቱን በጭንቅላት በግንባር ሰንዝሮበት በቀጥታ በቀይ ካርድ ወጥቷል። ከዛ በኋላ ግን ሱዋሬዝ ምክር ለግሶኛል ብሏል። በፕሪሚየር ሊጉ ላይ እያንዳንዱ ተከላካይ ይህንን ከአንተ ጋር ሊያደርግ ነው የሚመጣው፣ ስለዚህ ራስን ጥንቃቄ አድርገህ ልትጫወት ይገባል ሲል ሉዊስ ሱዋሬዝ የቀድሞ ሊቨርፑል ተጫዋች መክሮታል። ሉዊስ ሱዋሬዝ በጣም ነውጠኛ የሚባል፣ ለቡድኑ እያንዳንዱን ነገር የሚሰጥ ተጫዋች እንደሆነ ይታወቃል። ለዳርዊን ኑኔዝ ለሀገሩ ልጅ ለዩራጓዩ አጥቂ ተመሳሳይ ምክር ለግሶታል። የሱዋሬዝ ምክር በጣም ጠቅሞኛል ይላል። እንግዲህ ጥሩ ነገር ነበረ የመከረኝ ምክር እንግዲህ ምክንያቱም በፕሪሚየር ሊጉ ላይ ልምድ ያለው ትልቅ ተጫዋች ነው፣ ለእኔም idol የምለው ነው። እንግዲህ የኔ እንደ idol እንደ አርአያ የምመለከተው ነው ሲል እኔ ገና ወጣት ተጫዋች ነኝ፣ ገና መጀመሪያ ነው፣ ከሱ ብዙ የምማራቸው ነገሮች አሉ ሲልም ተናግሯል ዳርዊን ኑኔዝ። ከዛ በኋላ ግን የበለጠ እየተስተካከለ በፕሪሚየር ሊጉ ላይም 13 ጨዋታዎችን አድርጎ ስድስት በሁሉም ውድድሮች ላይ 13 ጨዋታዎችን አድርጎ ስድስት ግቦችን ማስቆጠር ችሏል። ቀስ በቀስ በተከታታይ ጨዋታዎች ላይ ግብ እያስቆጠረ ይገኛል። ሉዊስ ሱዋሬዝ በሊቨርፑል ቤት እያለ 82 ግቦችን አስቆጥሮ ነበር። 133 ጨዋታዎችን ለሊቨርፑል አድርጎ የሊግ ካፕን አንስቷል 2012 ላይ። ከዛ በኋላ በከፍተኛ ክፍያ ወደ ባርሰሎና ዝውውርን አድርጎ በባርሰሎና ድንቅ ጊዜያትን የእግር ኳስ ምርጡ ጊዜን አሳልፏል ማለት ይቻላል። ይህም ከተጫዋቹ ጋር በተያያዘ አሁንም በቀጣይ ዳርዊን ኑኔዝ በሊቨርፑል ቤት የተሻለ ተጫዋች ለመሆን የነ ሉዊስ ሱዋሬዝን ምክር ቀን በቀን እየተገበረ ይቆያል ተብሎ ነው የሚጠበቀው። በቀጣይም የምንመለከተው ጉዳይ ነው የሚሆነው ከዳርዊን ኑኔዝ ጋር በተያያዘ።
ከሰር አሌክስ ፈርጉሰን ጋር ወደምንመለከተው ጉዳይ እንለፍና ሰር አሌክስ ፈርጉሰንን በተመለከተ አንድ ጉዳይ አንስተዋል። እንግዲህ የሰጡት አስተያየት ላይ በጣም መነጋገሪያ የሆነ ነጥብ አንስተዋል። በፕሪሚየር ሊጉ ላይ በጣም የሚያበሳጫቸው፣ የሚያናዳቸው ተጫዋች የነበረው አንድ ተጫዋች አለ። በርካቶች ለምሳሌ በአርሰናል በኩል ቴሪ ሄንሪ ሊሆን ይችላል ብለው ያነሳሉ። ሌሎችም እነ ስቴቨን ጄራርድን መጥቀስ ይቻላል። ትልቅ ተጫዋቾች አሉ ዩናይትድ ላይ ግብ የሚያስቆጥሩ፣ ከዛ በኋላ ዩናይትድም እንዲሸነፍ አስተዋጽኦ የነበራቸው። ነገር ግን ሰር አሌክስ ፈርጉሰን ወጣ ያለ አስተያየት ነው የሰጡት። እንግዲህ ብዙዎችም ያልጠበቁት ነው። ይህ ጣሊያናዊ ተጫዋች በቼልሲ ቤት እያለ በጣም ስኬታማ ነበረ። ጃንፍራንኮ ዞላ ይባላል። ጃንፍራንኮ ዞላ በፕሪሚየር ሊጉ በቼልሲ በጣም ድንቅ ጊዜያትን እያሳለፈ ተጫዋች ነው። ሰር አሌክስ ፈርጉሰን በጣም በተጫዋቹ ይበሳጩ እንደነበረ ይፋ አድርገዋል። እንግዲህ ተጫዋቹ ዩናይትድ ጨዋታ ላይ በጣም በጣም ትንሽ የሚባል ወይም አጭር የሚባል ተጫዋች ነው። ነገር ግን በሰር አሌክስ ፈርጉሰን ቡድን ላይ የማይጠበቁ ነገሮችን በጣም በትልቅ ደረጃ የሚያደርግ ላይሆን ይችላል። ትልልቅ ተጫዋቾችን፣ ከእሱ የተሻለ ዩናይትድ ላይ ግብ ያስቆጠሩ ተጫዋቾችን መጥቀስ ይቻላል። ነገር ግን በዩናይትድ ውጤት ማጣት ወይም ደግሞ በዩናይትድ ጨዋታዎች ላይ እሱ የሚይዛቸው ቦታዎች፣ የሚያደርጋቸው እንቅስቃሴዎች ሁል ጊዜ ከፊቱ ላይ ፈገግታ አይለይም። ያ ደግሞ የሰር አሌክስ ፈርጉሰንን ያናዳቸው፣ ያበሳጫቸዋል። ምክንያቱም ከዩናይትድ ጋር እየተጫወቱ እሳቸው የሚጠብቁት ነገር አለ። አንድ ከዩናይትድ ጋር የሚጫወት ቡድን በደንብ ተጨንቆ መጫወት አለበት። ምክንያቱም ዩናይትድ አስጨናቂ ወይም በጣም ጥሩ ቡድን መሆን አለበት። Dominate የሚያደርግ፣ ለተጋጣሚ ቡድን ፋታ የማይሰጥ ትልቅ ቡድን እንደሆነ በእሳቸው ስር ተመልክተናል። ያ ደግሞ በጃንፍራንኮ ዞላ ላይ አይታይም ነበረ። ጃንፍራንኮ ዞላ በተቃራኒው በጣም ፈታ ብሎ የሚጫወት፣ እየሳቀ በየጨዋታው አጋጣሚ ላይ ይመለከቱታል። 19 አጋጣሚዎች ላይ ከዩናይትድ ጋር ተጫውቷል። በእነዚህ 19 ጨዋታዎች ላይ ደግሞ ሶስት ግቦችን ብቻ ነው ያስቆጠረው። ነገር ግን ከዛ በተቃራኒ ሰር አሌክስ ፈርጉሰን በደንብ ይበሳጩበት እንደነበረ የተለያዩ መረጃዎች ወጥተዋል። እሳቸውም ይህን ነገር በግልጽ አስቀምጦታል። ከዛ ውጭ ግን የሚነሳ አንድ ጉዳይ አለ። ለምሳሌ ጋሪ ኔቪል ከዚህ በፊት የሰጠው አስተያየት አለ ስለ ጃንፍራንኮ ዞላ። ሰር አሌክስ ፈርጉሰን ለተጫዋቹ የተለየ ታክቲክ ይዘው ይቀርባሉ። በኤሪክ ካንቶና ደረጃ የሚቀመጥ፣ በእንግሊዝ እግር ኳስ ላይ ተጽዕኖ ትልቅ የሆነ ተጫዋች ነው የጃንፍራንኮ ዞላ። በዚህም ለተጫዋቹ ትልቅ አክብሮት አላቸው። ለሱም በየጨዋታው ላይ የተለየ የጨዋታ style ይዘው ለመምጣት፣ እሱን ለመቆጣጠር ወደ ሜዳ ይገቡ እንደነበረም ተሰምቷል። በጣም አነጋጋሪ ነው። በርካቶች ያልጠበቁት በጣም ፍጹም ራቅ ያለ ስም ነው። ከምንጠብቃቸው ስሞች በተቃራኒ እንደሆነ ማንሳት ይቻላል። ጃንፍራንኮ ዞላ ግን የጣሊያን ተጫዋች ወደ ቸልሲ እንግዲህ በአሰልጣኝነት በቅርቡ ተመልሶ ነበረ ማውሪሲዮ ሳሪ ቸልሲን ይዘውት በነበሩበት ሰዓት ላይ። ከዛ በኋላ ግን እሳቸው ሲለቁም ፍራንክ ላምፓርድ ሲመጣ ከእሳቸው ጋር አብሮ ክለቡን መልቀቁን ተመልክተናል። የዓለም ዋንጫው እየቀረበ ይገኛል። እንግዲህ የቀናት እድሜዎች እየተቆጠሩ ይገኛሉ። ቀናቶች እየተደራረቡ ጥቂት ጊዜያት ብቻ ነው የዓለም ዋንጫው የቀረው። ከአንድ ወር ያነሰ ጊዜያት ይቀራሉ። በዚህ ጊዜያት ላይ እንግዲህ ከሰሞኑ የፕሪሚየር ሊጉን የዚህ super ኮምፒውተሮች ግምቶችን ስናስቀምጥ ነበር። የዓለም ዋንጫው ላይ ለፍጻሜው ማን ይደርሳል በሚል super ኮምፒውተሮች የተለያዩ stat ኦችን፣ የተጫዋቾችን ብቃት፣ የውድድር ዓመቱን የግብ ምጣኔ፣ የመከላከል ደረጃቸውን፣ የተለያዩ ነገሮችን ከግምት በማስገባት ዓለም ዋንጫው ላይ አርጀንቲናና ፖርቹጋል ለፍጻሜ ይደርሳሉ። ሊዮኔል ሜሲ ከክርስቲያኖ ሮናልዶ፣ በፍጻሜውም አርጀንቲና በመለያ ምቶች እንግዲህ ታልፋለች፣ ፍጻሜውንም ታሸንፋለች በሚል super ኮምፒውተሮች ግምታቸውን አስቀምጧል። እንግሊዝም ከፖርቹጋል ጋር ለፍጻሜ ለማለፍ ትጫወትና እንግዲህ የሮናልዶ ቡድን በመጨረሻም በመለያ ምቶች እንግሊዝን አሸንፎ ወደ ፍጻሜው ያልፋል። በአርጀንቲና ግን አርጀንቲና የሊዮኔል ሜሲ ቡድን የዓለም ዋንጫውን የሚያነሳ ቡድን ነው በሚል የተቀመጠ ጉዳይ አለ። ቡድኖችን እንዲሁ በዝርዝር ያስቀመጡበት ነው። ለምሳሌ እንግሊዝ የምትገኝበት ምድብ በጣም አስገራሚ ምድብ ነው። ኢራን፣ አሜሪካ፣ ዌልስ ይገኙበታል። በጣም ትልቅ ፖለቲካዊ ጉዳዮችም የሚነሱበት ነው። እንግዲህ እንግሊዝ የምታደርጋቸው እያንዳንዱ ጨዋታዎች፣ ከኢራን ጋር በተለይ የሚደረገው ጨዋታ፣ ከአሜሪካ ጋር ቢሆን የሚደረጉት ጨዋታዎች በጣም የሚጠበቁ ጉዳዮች እንደሆኑ ማንሳት ይቻላል። ከአውሮፓ ቻምፒየንስ ሊግ ጨዋታዎች ጋር በተያያዘ አንድ ሁለት ምስሎች እየወጡ ይገኛሉ። እነዚህ ምስሎች ብዙ መነጋገሪያ ሆነዋል። አንደኛው የአትሌቲኮ ማድሪድ ጨዋታ ላይ የተመለከትነው ነው። የአትሌቲኮ ማድሪድ ጨዋታ ላይ ከተመለከትናቸው ጉዳዮች መካከል አትሌቲኮ ማድሪድን በተመለከተ እየተሰሙ ያሉ ጉዳዮች አሉ። አትሌቲኮ ማድሪድን በተመለከተ የመጨረሻ ደቂቃዎች ላይ 98ኛው ደቂቃ ላይ ካራስኮ የፍጹም ቅጣት ምት አምክኖ ነበር። በዚሁ አጋጣሚ ላይ ግን ካራስኮ ፍጹም ቅጣት ምቱን ሊመታ ሲል ጃኦ ፌሊክስ እኔ ልምታ ብሎ ጠይቆት ነበር። ነገር ግን ካራስኮ እምቢ ብሎ ስቶታል። ከዛ ውጪ የፖርቶ ተጫዋቾች እንግዲህ አትሌቲኮ ማድሪድ ቢያሸንፍ ኖሮ ፖርቶ ማለፉን አያረጋግጥም ነበረ። ስለዚህ የመጨረሻ ጨዋታ ላይ የሚደረጉ ጨዋታዎች የሁለቱ ቡድኖች የእርስ በርስ ግንኙነት ይጠበቅ ነበረ። ያ ደግሞ ለፖርቶ እንደ መጥፎ እድል ወይም ደግሞ በጣም የማለፍ እድሉ ሊያጠብበት ይችል ነበር። ነገር ግን በአውሮፕላን ውስጥ ነበሩ እነሱ ክለብ ብሩዥን ገጥመው ከቤልጅየም ወደ ፖርቹጋል ለመጓዝ አውሮፕላን ውስጥ ነበሩ። በአንድ ላይ ቆመው ፍጹም ቅጣት ምቱ ሲሳት celebrate ያደረጉበት መንገድ በጣም መነጋገሪያ ሆኗል። የሲቲ ጨዋታ ደግሞ ሲቲ ከሰሞኑ እንግዲህ የቻምፒየንስ ሊግ ጨዋታን ከማድረጉ በፊት ኤርሊንግ ብራውት ሃላንድ በማሟሟቂያ ሰዓት ላይ ኳስ እያሟሟቁ እንግዲህ መሀል ባልገባ ይጫወቱ ነበር። በዛ ሰዓት ላይ እነ ዲያዝ፣ ጉንዶጋን እንዲሁም ደግሞ አካንጂ የመሳሰሉ ተጫዋቾች በአንድ ላይ ቆመው ኬቨን ደብሬንም አራት ሆነው ኤርሊንግ ብራውት ሃላንድ መሀል ገብቶ ይታያል ምስሉ ላይ። ነገር ግን ኳስ መንካት ተስኖት እንግዲህ አንዴ በእግሩ ስር አንዴ በጎን በጣም አፍዘው ተመልክተነዋል። ለዚህም ነው ኤርሊንግ ብራውት ሃላንድ ተከላካይ መሆን የማይችለው በሚል የተሰጡ በጣም ቀልድ የሚመስሉ አስተያየቶችን በማህበራዊ ትስስር ገጾች ላይ በብዛት ተመልክተናል። ይህም አንዱ ጉዳይ ነው። ወደ መጨረሻ ጉዳዮቻችን እንለፍና በፕሪሚየር ሊጉ ጨዋታዎች ላይ እንግዲህ በሳምንቱ መጨረሻ የሚጠበቁ ጨዋታዎች አሉ። ነገ በስፋት እንመለስባቸዋለን። መርሃ ግብሮቹን ግን ለማንሳት ያክል እንግዲህ ከሚደረጉ ጨዋታዎች መካከል አንዳንድ ጨዋታዎቹ እናነሳለን። ሌስተር ከሲቲ የሚደረገው ጨዋታ ይጠበቃል። ብራይተን ከቼልሲ እንዲሁም ደግሞ ሊቨርፑል ከሊድስ ቅዳሜ ከሚደረጉ ጨዋታዎች መካከል የሚጠቀሱ ናቸው። እንዲሁም ደግሞ እሁድ ዕለትም ጨዋታዎች ይቀጥላሉ እና አርሰናል ማንቸስተር ዩናይትድ እሁድ ዕለት ነው ጨዋታቸውን የሚያደርጉት። በኤምሬትስ ኖቲንግሃም ፎረስትን አርሰናል ያስተናግዳል። ማንቸስተር ዩናይትድ ከዌስትሃም የሚደረገው ጨዋታ ለዩናይትድ በጣም የሚፈተንበት ጨዋታ ይሆናል ተብሎ ነው የሚጠበቀው። ባርሰሎና ቫለንሲያን ይገጥማል። እንዲሁም ደግሞ ሪያል ማድሪድም የሚያደርገው ጨዋታ በዚሁ በሳምንቱ ከሚደረጉ ትልልቅ ጨዋታዎች መካከል አንዱ ነው። ጂሮናን ይገጥማል። ፒኤስጂን በተመለከተ ትሮይስን ይገጥማል። በትሮይስ ጨዋታ ላይ አንድ ጉዳይ አለ የሚነሳ ጉዳይ፣ ነገም በስፋት እንመለስበታለን። ከሰርጂዮ ራሞስ ጋር በተያያዘ እስካሁን በፒኤስጂ ቤት ባደረጋቸው 29 ጨዋታዎች አንድም ጊዜ ሽንፈትን አላስተናገደም። በሊጉ ላይ ደግሞ 21 ጨዋታዎች ላይ ያለ መሸነፍ ጉዞውን ቀጥሏል። ራሞስ ካለ በሊጉ ላይም ሽንፈት አላስተናገዱም። በትሮይስ ጨዋታ ላይ ፒኤስጂ የሚያሸንፍ ከሆነ፣ አቻም የሚለያይ ከሆነ አዲስ ሪከርድ ያስመዘግባል። ነገ በስፋት ከተጫዋቹ ጋር በተያያዘም እንመለስበታለን። በስፔን ብሔራዊ ቡድንም ሉዊስ ኤንሪኬ ሊያካትተው እያሰበ እንደሚገኝም ተሰምቷል። እንግዲህ ከቀናት በኋላ የስፔን 55 የመጨረሻ እንግዲህ ቡድን አባላት ዝርዝር ይፋ ይደረጋል። ዛሬ ይፋ ይደረጋል። በዚሁ ዝርዝር ውስጥ ከቀናት በኋላ የምንመለከተው ነው የሚሆነው። የሰርጂዮ ራሞስ ጉዳይ ግን ባለፉት ጊዜያት ላይ ሲነገረው የነበሩ ጉዳዮች አሉ። ተጫዋቹ ይመጣል አይመጣም በሚለው ትልቅ ጉዳዮች እየተነሱ ይገኛሉ። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በርከት ያሉ ጉዳዮችን አነሳን በሀገር ውስጥ እንዲሁም በውጭ ሀገራት። እንግዲህ ሌሎች መረጃዎችን ይዘን ነገም በስፋት የምንመለስ ነው የሚሆነው። አብራችሁን ስለነበራችሁ በድጋሚ ከልብ እናመሰግናለን። ሀበሻ ስፖርትን subscribe በማድረግ ቤተሰብ እንድትሆኑ ለማስታወስም እንወዳለን። ለዛሬ ያዝንላችሁ ግን ይህንን ይመስል ነበረ። ጤና ይስጥልን።